ሰላም ጤና ይስጥልን ውድ አድማጮቻችንና ተመልካቾቻችን፣ በሀገር ውስጥም ከሀገር ውጭም ያላችሁ ሰላምና ጤናም ክብርና ምስጋና ለእናንተ እየተመኘን እነሆ መደመጥ ያለባቸው በሀገራችን ላይ ሰበር መረጃዎችም ተሰምተዋል። እነዚህ ሰበር መረጃዎች ምንድናቸው የሚለውንም ለእናንተም ይዘን ቀርበናል። እዚህ ጋር ደግሞ መደመጥ ያለበት ነገር ቢኖር በውጭ ሀገራት የምትገኙ እህትና ወንድሞቻችን ቤት፣ የእንጨት ቤት ወይም ደግሞ የብሎኬት ቤትም ወይም ደግሞ ሌላም ለመስራት ያሰባችሁና እህትና ወንድሞቻችን አሁን ላይም የሲሚንቶ ማምረቻ ድርጅትም ለጊዜው ስራም እንዳቆመም እንዲሁም ተሰማም። አሁን ላይ ከመሰቦ ሲሚንቶ ከቅርብ ጊዜያት ወዲህም የሲሚንቶ ለማምረት የምንጠቀማቸው ጥሬ ዕቃዎችም በተለያዩ ጊዜያትም በአግባቡ በወቅቱ ለማግኘትም እንዳልተቻለም እንዲሁም ተገለጸም። አሁን ላይ በሀገራችን በኢትዮጵያ ሲሚንቶ በጣም እንደሚወደድም ተገለጸ። አሁን ላይ ሲሚንቶ ስንት ብር እየተሸጠም እንደሚገኝ ወቅታዊ መረጃም ለእናንተም የማስዳምጣችሁ ይሆናል። የመሰቦ ሲሚንቶ ፋብሪካ ለጊዜው ሲሚንቶ ማምረት አቆመም። ኢትዮጵያ ላይ ሲሚንቶ በጣም ሊወደድ ነው። ይህ ቪዲዮ በጣም መደመጥና መሰማት ያለበት ቪዲዮ ነው። በመቀጠል ክቡር ጠቅላይ ሚኒስትራችን አብይ አህመድ አሊ ነገ ሰኞ በወቅታዊ ሀገራዊ ጉዳይ ላይ ከተፎካካሪ የፖለቲካ ፓርቲዎች ጋርም እንደሚወያዩም እንዲሁም ተገለጽም። የአማራና የኦሮሞ ክልል በጸጥታ አሁን ላይ ባለው የጸጥታ ችግርም ስለዚህ ወቅታዊ ጉዳይ ላይ እንደሚወያዩም ተነግሯል። ይህንም መደመጥ ያለበትም መረጃም እንደሆነም ተገለጽም። በመቀጠል ለዩኒቨርሲቲ መምህራን የሚከፈለው ደሞዝም አነስተኛ ነው። ይህንን ችግር ለመፍታትም ከገንዘብ ሚኒስቴርና ከሲቪል ሰርቪስ ኮሚሽን ጋርም እየተነጋገረም እንደሚገኝ ፕሮፌሰር ብርሃኑ ነጋም መናገራቸው ተሰማ። ውድ አድማጮቻችንና ተመልካቾቻችን ሌላም በጣም አጃኢብና ጉድ የሚያስብሉ መረጃዎችም ለእናንተም ቃሉ ሚዲያ ይዞ መጥቷል። ለቃሉ ሚዲያ አዲስ የሆናችሁ subscribe ና የደውል ምልክቱን ይጫኑ፣ እንዲሁም ቤተሰብ ይሁኑ። እንደሚታወቀው ቃሉ ሚዲያም የተለያዩ ዘርፈ ብዙ መረጃዎች የሚደመጥበትና የሚሰማበት ቻናልም እንደሆነም ይታወቃል። ቃሉ ሚዲያም በመጀመሪያ ደረጃ በዓለማችን ላይ የተሰሙና መደመጥ ያለባቸውን ወቅታዊ ትኩስ ሰበር መረጃ የሚደመጥበት ቻናልም እንደሆነም ይታወቃል። በመቀጠል የውጭ ምንዛሬ፣ ሐዋላ፣ black market ም እንዲሁም በኢትዮጵያ ንግድ ባንክ ላይ ስንት ብር እየተመነዘረም እንደሚገኝ ወቅታዊ የውጭ ምንዛሬም የሚያስዳምጥ ቻናልም እንደሆነም ይታወቃል። በመቀጠል የባጃጅ ዋጋም እንዲሁም የመኪና ዋጋ፣ የሚሸጡ የእንጨት ቤትም እንዲሁም የብሎኬት ቤትም ከመሰረቱ እስከ finishing ኡ፣ የጭቃ ቤት ወይም ደግሞ የብሎኬት ቤት ለመስራትም ከመሰረቱ እስከ finishing ኡ ስንት ብርም ያስፈልጋል የሚለውንም ትክክለኛ መረጃም ለእናንተም የሚያስዳምጥ ቻናልም እንደሆነም ይታወቃል። ለቃሉ ሚዲያ አዲስ የሆናችሁ subscribe እና የደውል ምልክቱን ይጫኑ፣ እንዲሁም ቤተሰብ ይሁኑ። አሁን ወደ ዝርዝር መረጃዎችም እንዲሁም አለፍን። በመጀመሪያም የመሰቦ ሲሚንቶ ፋብሪካ ለጊዜው ሲሚንቶ ማምረት ማቆሙን እንዲሁም ተሰማ። ፋብሪካው የሲሚንቶ ማምረት ስራ ያቆመው አጋጠመኝ ባለው የጥሬ ዕቃ አቅርቦት እጥረትም እንደሆነም ተገለጸ። የመሰቦ ሲሚንቶ የተለያዩ ጥሬ ዕቃዎች የሚገኙባቸው ቦታዎችም ከሚኖሩ ማህበረሰብ ጋር የተፈጠረው ችግርም በጊዜያዊነትና በዘላቂነት ለመፍታትም ከሚመለከታቸው የመንግስት አካላትና አካባቢው ነዋሪዎችም በተደጋጋሚ ጥረት ቢደረግም እስካሁን ድረስም ችግሩን መፍታት አልቻልንም ማለታቸው እንዲሁም ተሰማም። ፋብሪካው የሲሚንቶ ማምረት ስራ ያቆመው አጋጠመኝ ባለው የጥሬ ዕቃ አቅርቦት እጥረትም እንደሆነም ተሰማ። የተፈጠረው ችግር ከእኔ አቅም በላይ ነው ያለው የመሰቦ ሲሚንቶ ፋብሪካ ችግሩን የሚመለከተው አካል ትኩረት ሰጥቶ መፍታት እስከሚጠበቅበት ድረስም ለጊዜው ሙሉ በሙሉ ሲሚንቶ ማምረትም አቁሞ በጥገና ስራ እንደሚገኝ እንዲሁም ተሰማ። እነዚህ ችግሮች ምን ምን እንደሆኑ በይፋም ከመናገርም እንዲሁም ተቆጥበዋል። በመቀጠል ክቡር ጠቅላይ ሚኒስትራችን አብይ አህመድ አሊ ነገ ሰኞ በወቅታዊ ሀገራዊ ጉዳይ ላይ ከተፎካካሪ የፖለቲካ ፓርቲ አመራሮች ጋርም እንደሚወያዩ ተሰማ። የውይይቱ ዋና ነጥብ የአማራና የኦሮሞ ክልል ጸጥታ ጉዳይ እንደሚሆንም ምንጮችም ነግረውኛል ሲል ዋዜማ ሬዲዮም እንዲሁም መዘገቡም ተሰማ። በመቀጠል ለዩኒቨርሲቲ መምህራን የሚከፈለው ደሞዝም አነስተኛ ነው። ይህንን ችግር ለመፍታትም ከገንዘብ ሚኒስቴርና ከሲቪል ሰርቪስ ኮሚሽን ጋርም እየተነጋገረ እንደሚገኝ ፕሮፌሰር ብርሃኑ ነጋም መናገሩም ተሰማም። ትምህርት ሚኒስቴር ለዩኒቨርሲቲ ተማሪዎችም በቀን ተተምኖ የሚመደበው ሂሳብ ማሻሻያ ከ2017 ዓ.ም ጀምሮ ተግባራዊ ለማድረግም የሚያስችል ስራዎችን እያጠናቀቀ እንደሚገኝ እንዲሁም ተገለጸ። በከፍተኛ ትምህርት ተቋማትም የሚማር አንድ ተማሪ በቀን ለምግብም የሚታሰብለት ዋጋም 22 ብር ነው። በዚህ ዋጋ ቁርስ፣ ምሳና እራቱን መመገብ ይችላል ተብሎም ተተምኖለታል። እንዲሁም ተብሎም ተገለጸ። አሁን ያለው ነባራዊ ሁኔታ ግን ይህንን 22 ብር አንድ አካባቢዎችም የአንድ ስኒ ሻይና የአንድ ስኒ እንዲሁም ቡና ዋጋቸው 10 ብር እንደሆነም ተገለጸ። ይህንን 22 ብር የአንድ ምሳ፣ ቁርስ፣ እራትም እንዲሁም መሸፈን እንደማይችል እንዲሁም ተገለጸ። በዚህ ምክንያት በተለያዩ ጊዜያትም በህዝብም በወላይታ ዞን በሙስና በህገወጥ ተግባር የተጠረጠረ የዳይሞት ወይዴ ወረዳም የፖሊስ አዛዥ በቁጥጥር ስር እንደዋለም የዞኑ የፖሊስ አዛዥም ንጋቱ ጌታቸው መናገራቸው ተሰማ። ከመንግስትና ከህዝብ የተሰጠው ኃላፊነት ወደ ጎን በመተውም በህገወጥ ነጋዴዎችና ኮንትሮባንዶች ጋር በመተባበር ከወላይታ ሶዶ እስከ ሞያሌ ድረስም የሌብነት መስመር በመዘርጋት የዞኑና የወረዳውን ህጋዊ ነጋዴዎችንም እያዳከመ እንደሚገኝም በማዳከምም ከማድረጉ በላይም መንግስት የጀመረው የብልጽግና ጉዞ የሚያደናቅፍ ተግባር በመፈጸምም የወረዳው አጠቃላይ የፖሊስ አመራርና አባላትም በተገኙበት በተደረገ የግምገማ መድረክም በመረጋገጡና በሙስና ብልሹ አሰራርም የተዘፈቀም እንደሆነም ተገለጸ። በከተማ ውስጥም በተለያየ የወንጀል ተግባር የሚጠረጠሩና ህገወጥ ነጋዴዎች ጋርም ባለው ትስስር የህግ የበላይነትም እንዳይረጋገጥ እያደረገም እንደሆነም የፖሊስ አዛዡ ንጋቱ መናገራቸው እንዲሁም ተሰማም። ውድ አድማጮቻችንና ተመልካቾቻችን፣ ለሰዓቱ የተሰሙና መደመጥ ያለባቸው ወቅታዊ ሰበር መረጃም ይህንን ይመስል ነበር። በሌላ ትኩስና ወቅታዊ መረጃም እስከምንገናኝ ድረስ በያላችሁበት ሰላም ቆዩልን። ለቻናላችን አዲስ የሆናችሁ subscribe ና የደውል ምልክቱን የሚጫኑ እንዲሁም ቤተሰብ ይሁኑ። ኢትዮጵያ ለዘላለም ትኑር።